የመስቀል ደመራ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ዘንድ በታላቅ ድምቀት ይከበራል። በዓሉ የኢየሱስ ክርስቶስ መስቀል ከ300 ዓመታት በላይ በስውር ተቀብሮ ከነበረበት ስፍራ የተገኘበት እንደሆነም የቤተ ክርስቲያኗ የሃይማኖት አባቶችና ሊቃውንት ይናገራሉ።
የመስቀል ጠላት የሆኑት ወገኖች ከቀበሩት ከ300 ዓመት ገደማ በላይ ከቆየ በኋላ ክርስቲያን የነበረችና ልጇና ሃይማኖትና ስርዓት ያሳደገች ንግሥት እሌኒ ሮማዊት ናት። በእሷ ተነሳሽነት በእግዚአብሔር ፈቃድ መስቀሉ ከተቆፈረበት ተገኝቶ ከተቀበረበት ተፈልጎ ተገኝቷል። ይህ የእግዚአብሔር እጅም ነበረበት።
ምዕመኑ በየዓመቱ በመሰባሰብ ደመራ ወይም ችቦ በመለኮስና በዓሉን በሚያመላክቱ የተለያዩ መንፈሳዊ ስነ ስርዓቶች ዕለቱን ያከብራል።
ንግሥት እሌኒ ደመራዎችን አሰባስባ አቀጣጠለች፣ ዕጣን ጨመረች። ዕጣኑ ወደ ሰማይ አርጎ ቅድመ እግዚአብሔር መንበረ ጸባዖት ዙፋን ከደረሰ በኋላ ተመልሶ ቀጥታ መስቀሎቹ የተሰቀሉበት ማን ነው የተቀበሩበትን ቦታ አመላከተ። በዛ ምክንያት አወጣችው።
መስቀሉ የነጻነት፣ የብርሃንና የተስፋ ተምሳሌት መሆኑንም የሃይማኖት አባቶች ይናገራሉ።
ደመራ የአንድነት ምሳሌ ነው። ደመራ የድል ምሳሌ ነው። ደመራ ጨለማው ሲገፈፍ ብርሃን የሚታይበት ምልክት ነው። ደመራ ከመስቀል በፊትም ነበረ በኢትዮጵያ ምድር። ለምሳሌ ለዚህ ማሳያ ዘመን መለወጫ ደመራ እንደምራለን፣ ችቦ እናበራለን። ዘመን መለወጫው ከደመራ ይቀድማል። በቡሄም እንደዚሁ ነው የምናደርገው። እነዚህ ሁሉ የሚያሳዩት ኢትዮጵያውያንን አስተሳስሮ የኖረው ደመራ ትልቅ ትርጉሙ አንድነት ነው። አንድነት በሰላም በአንድነት መጋመድን የሚያሳይ ምሳሌ ነው።
በዓሉን ለማክበር መዘጋጀታቸውን የገለጹት የእምነቱ ተከታይ ምዕመናንም የበዓሉን ሃይማኖታዊና ባህላዊ እሴቶችን ለማስተዋወቅ የተጠናከረ ስራ ሊሰራ ይገባል ብለዋል።
በዓለም ቅርስነት ከተመዘገበ ጥቂት ዓመታት አሳልፏል። ይሄ ደግሞ ያው ቤተክርስቲያኗ ለሀገራችን የሚያደረገችውን አስተዋጽኦ እንዲሁም ደግሞ የተለያዩ ቱሪስቶችንም የምንስብበት ስለሆነ ለሀገራችንም ከፍተኛ የሆነ የኢኮኖሚ ድጋፍ የሚያደርጋል።
አንድነታችንን የሚያጠናክር በዓል ነው ማለት ነው። አንድ ስንሆን እንደሚያምርብን የምናየው በመስቀል በዓል ነው አንዱ።
የ2015 ዓ.ም የመስቀል በዓልን ለማክበር የተለያዩ ቅድመ ዝግጅቶች መጠናቀቃቸውን የገለጸችው ቤተ ክርስቲያኒቷ ምዕመኑም የተለመደ ትብብሩን እንዲያደርግ ጠይቃለች።